በዛሬው 30ኛው episode ኣችን ነዳጅ እሳት ነው። አንዳንዶች ይሞቁበታል፣ አንዳንዶች ይፋጁበታል። ኤሚሬቶች በአጭር ጊዜ ነዳጅን ጠንካራ ሀገር ለመፍጠር የተጠቀሙበት አስደናቂ ስትራቴጂ፣ የብዙ ኢትዮጵያውያን የመጀመሪያ የውጭ ሀገር መዳረሻ ስለሆነችው ዱባይ አስገራሚ እውነታዎች፣ ዱባይ ውስጥ ከ ATM ወርቅ ማውጣት እንደሚቻል፣ cloud seeding በሚባል ቴክኖሎጂ አማካኝነት ሰው ሰራሽ ዝናብ እንደሚያገኙ፣ ኤምሬትስ ውስጥ የሥራ ግብር እንደማይከፈልና በአጠቃላይ ቅንጡ የኤሚሬቶች አኗኗር ምን ይመስላል? በዚህ ቪዲዮ እስከ መጨረሻው አብረውን ከተጓዙ እነዚህንና ሌሎች የተባበሩት አረብ ኤሚሬትስን የተመለከቱ አስገራሚ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን አሳድሱ። አብራችሁን ተጓዙ። የተባበሩት አረብ ኤሚሬትስ UAE በደቡብ ምስራቅ የአረብ ባህረ ሰላጤ የምትገኝ ሀገር ናት። የተባበሩት አረብ ኤሚሬትስ በደቡብና በምዕራብ ሳውዲ አረቢያ፣ በደቡብ ምስራቅ ኦማን፣ በሰሜን ደግሞ የአረብ ባህረ ሰላጤ ያዋስኗታል። አገሪቱ ወደ 83,600 ኪሎ ሜትር ስኩዌር የሚጠጋ የቆዳ ስፋት ያላት ሲሆን ይህም በቀጠናው ከሚገኙ ትናንሽ ሀገሮች አንዷ ያደርጋታል። ኤሚሬትስ 96,700 ኪሎ ሜትር ስኩዌር ስፋት ካላት የኢትዮጵያዋ አፋር ክልል በ13 ኪሎ ሜትር ስኩዌር ታንሳለች። የተባበሩት አረብ ኤሚሬትስ መልክዓ ምድር በዋነኛነት በሰፊ የበረሃ ሜዳዎች ተለይቶ ይታወቃል። በዓለም ላይ ካሉት ትላልቅ የአሸዋ በረሃዎች አንዱ የሆነው ራብ አል ካሊ የዚህ የሀገሪቱ መልክዓ ምድር ማሳያ ነው። በተጨማሪም የተባበሩት አረብ ኤሚሬትስ በምስራቃዊ ክልል የሚገኙት ሀጃር የተራራ ሰንሰለቶች፣ የባህር ዳርቻ ሜዳዎችና በርካታ ደሴቶችም አቅፎ ይዟል። የተባበሩት አረብ ኤሚሬትስ ሰባት ኤሚሬቶችን ያቀፈ ሲሆን እነዚህም አቡዳቢ፣ ዱባይ፣ ሻርጃህ፣ አጅማን፣ ኡም አልኩዋይን፣ ራስ አልካይማህ እንዲሁም ፉጃራ ናቸው። እያንዳንዱ ኤሚሬት የራሱ የሆነ መልክዓ ምድራዊና ባህላዊ ገጽታዎች አሉት። አቡዳቢ የተባበሩት አረብ ኤሚሬትስ አብዛኛው የመሬት ክፍል የሚሸፍን ትልቁ ኤሚሬት ነው። በነዳጅ የበለጸገችው አቡዳቢ የሀገሪቱ ልብ በመባል ትጠራለች። በሰፋፊ በረሃዎች፣ ረጅም የባህር ዳርቻዎች፣ በቅንጦት ኑሮና ሆቴሎች እንዲሁም በታዋቂው ሼህ ዛይድ መስጊድ በተለይ ትታወቃለች። በቆዳ ስፋቷ ከአቡዳቢ ያነሰችው ነገር ግን በመላው ዓለም የሀገሪቱ መታወቂያ መሆን የቻለችው ዱባይ ኤሚሬት ዓለም አቀፍ የንግድና የቱሪዝም ማዕከል ናት። የበረሃ መልክዓ ምድሯ፣ ሰማይ ጠቀስ ፎቆቿ፣ ሰው ሰራሽ ደሴቶችና ዓለም አቀፍ ደረጃቸውን የጠበቁ የገበያ ማዕከሎችም የዱባይ መለያዎች ናቸው። ዱባይ የዓለማችን ረጅሙ ሕንፃ የሆነው ቡርጅ ካሊፋን ጨምሮ በርካታ የዘመናዊ ዓለም መገለጫ የሆኑ አርኪቴክቸሮችን ይዛለች። ከዱባይ ጋር ድንበር የምትጋራው ሻርጃ ብዙ ጊዜ የተባበሩት አረብ ኤሚሬትስ የባህል ማዕከል ትባላለች። በሚዚየሞች፣ በስዕል ጋላሪዎች እንዲሁም በታሪካዊ ቦታዎችም ትታወቃለች። በስፋቷ ከሁሉም ያነሰችው አጅማን ከሻርጃህ ድንበር የምትጋራ ሲሆን በሚያማምሩ የባህር ዳርቻዎችና ከሌሎቹ አንጻር ረጋና ጸጥ ባለ የኑሮ ዘይቤ ትታወቃለች። በፋርስ ባህረ ሰላጤ ላይ የምትገኘው ኡም አል ኩዋይን ኤሚሬት በአሳ ማጥመድ ኢንዱስትሪ እና በውሃ ስፖርቶች ትታወቃለች። ሰሜናዊ ጫፍ ላይ ያለችው ራስ አልካይማህ ኤሚሬት በተራራማ መልክዓ ምድሯ ትታወቃለች። ከሌሎቹ ኤሚሬቶች የበለጠ ቀዝቃዛ የአየር ንብረትም አላት። በኦማን ባህረ ሰላጤ ላይ የምትገኘው ብቸኛዋ ኤሚሬት ፉጃይራ ደግሞ በአስደናቂ የተራራ ገጽታዎችንና የባህር ዳርቻዎቿ እንዲሁም በውሃ ስፖርቶች መዳረሻነቷ ትታወቃለች።
የሀገሪቱ የአየር ንብረት ደረቃማና ሞቃታማ ሲሆን በበጋ ወራት ከ40 ዲግሪ ሴንቲግሬድ በላይ የሆነ የሙቀት መጠን ታስተናግዳለች። ሀገሪቱ በህዳርና በመጋቢት ወራት መለስተኛ ዝናብን ታገኛለች። የተባበሩት አረብ ኤሚሬትስ ባንዲራ አራት ቀለሞችን ማለትም ቀይ፣ አረንጓዴ፣ ነጭና ጥቁር የያዘ ነው። እነዚህም የተወሰዱት የአረብ አንድነትን ከሚያመለክቱት የፓን አረብ ቀለሞች ነው። ቀዩ መስመር ድፍረትንና ጀግንነትን ሲወክል፣ አረንጓዴው ተስፋና ብልጽግናን ያሳያል። ነጩ ሰላምና ታማኝነትን ይወክላል። ጥቁሩ ደግሞ የአእምሮ ጥንካሬንና የሕዝብን አብሮነት የሚወክል ነው። በአሁኑ ጊዜ የተባበሩት አረብ ኤሚሬትስ ተብሎ የሚጠራው አካባቢ ለሺህ ዓመታት የበርካታ ሕዝቦች መኖሪያ እንደነበር የአርኪኦሎጂ ግኝቶች ያመለክታሉ። ቀጠናው በንግድ፣ በዓሣ ማስገርና በግብርና ላይ የተመሰረተ የበለጸገ ስልጣኔ ባለቤት ነበር። በሰባተኛው ክፍለ ዘመን የእስልምና መምጣትን ተከትሎ ቀጠናው በፍጥነት በመላው የአረብ ባህረ ገብ መሬት በተስፋፋው በአዲሱ ሃይማኖት ተጽዕኖ ስር ወድቋል። የባህር ዳርቻ አካባቢዎቹም ለባህር ንግድ ኢንዱስትሪ ውስጥ ጉልህ ሆነው ያደጉበት ነበር። በመካከለኛው ዘመን አካባቢው Trucial Coast በመባል ይታወቅ ነበር። ትንንሽና ራሳቸውን የቻሉ የሼሆች አገዛዞችም መውጣት የጀመሩበት ጊዜ ነበር። በአካባቢው ፖለቲካና ንግድ ውስጥ ወሳኝ ሚና የነበራቸውን እንደ ቃዋሲምና ባኒ ያስ ያሉ ሀያላን ስርወ መንግስቶችም ተጠቃሾች ናቸው። የ16ኛው ክፍለ ዘመን ደግሞ የኦቶማን ኢምፓየር የትሩሻል የባህር ዳርቻን ጨምሮ ወደ አረብ ባህረ ገብ መሬት ተጽዕኖውን ያስፋፋበት ወቅት ነበር። ይሁን እንጂ የኦቶማኖች ቁጥጥር በአብዛኛው በባህር ዳርቻ አካባቢዎች ብቻ የተገደበ ነበር። የኦቶማኖች የወቅቱ ፍላጎት በዋናነት የንግድ መስመሮችን በመቆጣጠር ቀጠናውን ከአውሮፓ ቅኝ ገዢ ኃይሎች በተለይም ከፖርቹጋሎችና በኋላም ከእንግሊዞችን ለመከላከል ያለመ ነበር። የአካባቢው ሼሆችም በወቅቱ ራስን በራስ የመግዛት መብታቸው ተጠብቆላቸው ቆይቷል። ይህ የኦቶማን ተጽዕኖም በ18ኛው ክፍለ ዘመን መጀመሪያ ላይ ቀንሷል። በ19ኛው ክፍለ ዘመን መጀመሪያ ላይ የፋርስ ባሕረ ሰላጤ ስልታዊ ጠቀሜታና ወደ ህንድ የሚወስዱ የባህር ላይ መስመሮችን ለማስጠበቅ ያለሙት እንግሊዞች በአካባቢው ማንዣበብ ጀመሩ። እንግሊዞች የባህር ውንብድናን ለመከላከልና ሌሎች ለንግዳቸው የተጋረጡ ስጋቶችን ለመከላከል ከኢሚሬትስ ሼሆች ጋር ተከታታይ ስምምነቶችን ተፈራርመዋል። በጥቅሉ ዘላቂ የባህር ኃይል ስምምነት በመባል የሚታወቁት እነዚህ ስምምነቶች በወቅቱ Trucial States በመባል ይታወቁ በነበሩት የሼሆቹ ግዛቶች ላይ የእንግሊዝ የጥበቃ ገዢነት እንዲቋቋም አድርገዋል። እንግሊዛውያን የሼሆቹ ግዛቶችን የውጭ ጉዳይ በመቆጣጠር በምላሹ ከለላና ጥበቃ በመስጠት የባህር ላይ ወንበዴነትን በብቃት በመግታት አካባቢውን ተቆጣጥረውት ነበር። በ1960ዎቹ መገባደጃ ላይ እንግሊዞች ከባህረ ሰላጤው ለመውጣት ሲዘጋጁ የሼሆቹ ግዛቶች ወይም Trucial ስቴቶች መሪዎች ከባህሬንና ኳታር ጋር ፌዴሬሽን መመስረት የሚል ሐሳብ አንስተው ነበር። ነገር ግን ባህሬንና ኳታር በመጨረሻ ነፃ ሀገርነትን መረጡ። በመሆኑም በታህሳስ 1971 ስድስቱ የሼሆቹ ግዛቶች ማለትም አቡዳቢ፣ ዱባይ፣ ሻርጃ፣ አጅማን፣ ኡም አልኩዋይን እና ፉጃይራ የተባበሩት አረብ ኤሚሬትስ የምትባል ሀገርን ለመመስረት ተስማሙ። ራስ አልካይማህ ደግሞ በ1972 ፌዴሬሽኑን ተቀላቀለች። የአቡዳቢው ሼህ ዛይድ ቢን ሱልጣን አልናህያን የመጀመሪያው ፕሬዝደንት ሲሆኑ የዱባዩ ሼህ ራሺድ ቢን ሳኢድ አልማክቱም ደግሞ ምክትል ፕሬዝደንት ሆኑ። የተባበሩት አረብ ኤሚሬትስ መመስረት የእንግሊዝ ጥበቃ እንዲያበቃ ሲያደርግ አዲስ የነፃነትና የአንድነት ዘመን መጀመሩን ያመላከተ ነበር። በ20ኛው ክፍለ ዘመን አጋማሽ ላይ በተለይም በአቡዳቢ የነዳጅ ዘይት መገኘቱን ተከትሎ የተባበሩት አረብ ኤሚሬቶች ኢኮኖሚያዊ ገጽታን በሚያስደንቅ ሁኔታ ቀይሮታል።
ከነዳጅ ኤክስፖርት የተገኘው አዲስ ሀብት ፈጣን ዘመናዊነትንና መሰረተ ልማትን አፋፍሟል። እንደ መንገድ፣ ትምህርት ቤቶች፣ ሆስፒታሎችና አየር ማረፊያዎች ያሉ የመሰረተ ልማት ፕሮጀክቶች ተገንብተው የዜጎች የህይወት ጥራትን በእጅጉ አሻሽለዋል። የተባበሩት አረብ ኤሚሬቶች አመራር ኢኮኖሚውን ከነዳጅ ጥገኝነት ለማላቀቅ በተለያዩ ዘርፎች በተለይም በቱሪዝም፣ ፋይናንስ፣ ሪል ስቴት እና አቪዬሽን ባሉ ዘርፎች ኢንቨስት በማድረግ በአጭር ጊዜ አስደናቂ የሚባል ኢኮኖሚ መገንባት ችሏል። ዛሬ የተባበሩት አረብ ኤሚሬትስ በፖለቲካዊ መረጋጋት፣ በከፍተኛ የኑሮ ጥራትና በኮስሞፖሊታን ማህበረሰብ ትታወቃለች። ዋና ዋና ከተሞቿ በተለይም አቡዳቢ እና ዱባይ በዘመናዊ አርኪቴክቸር፣ በቅንጦት ግብይትና በባህላዊ መስህቦቻቸው በዓለም ታዋቂ ሆነዋል። ፌዴሬሽኑ በስትራቴጂካዊ አቀማመጡና ባለው ሀብት በዓለም ኢኮኖሚና ፖለቲካ ላይ ተጽዕኖ በማሳደር በአህጉራዊና ዓለም አቀፍ ጉዳዮች ላይ ጉልህ ሚና መጫወቱን ቀጥሏል። የተባበሩት አረብ ኤሚሬትስ የፖለቲካ ስርዓት ባህላዊ የጎሳ አስተዳደርን ከዘመናዊ የመንግስት መዋቅሮች ጋር ያዋሃደ ስርዓት ነው። የተባበሩት አረብ ኤሚሬትስ ቅድም ያየናቸው ሰባት ኤሚሬቶች ፌዴሬሽን ስትሆን እያንዳንዳቸው በራሳቸው ገዢ የሚተዳደሩ ናቸው። የሰባቱም ኤሚሬቶች ገዢዎች አንድ ላይ ሆነው ደግሞ የሀገሪቱ ከፍተኛ የህግ አውጭና አስፈጻሚ አካል የሆነውን የፌዴራል ጠቅላይ ምክር ቤትን ይመሰርታሉ። አቡዳቢ ከሰባቱ ትልቋ ኤሚሬት ስለሆነች በተለምዶ የአቡዳቢ ገዢ የሆኑት የተባበሩት አረብ ኤሚሬቶች ፕሬዝደንትም ይሆናሉ። የሁሉም ርዕሰ መስተዳድር ሆነውም ያገለግላሉ። በአሁኑ ጊዜ የሀገሪቱ ፕሬዝደንት የሆኑት ደግሞ ሞሐመድ ቢን ዛይድ አልናህያን ናቸው። ሁለተኛዋ ትልቋ ኤሚሬት የሆነችው የዱባይ ገዢ ደግሞ የኤሚሬቶቹ ምክትል ፕሬዝደንትና ጠቅላይ ሚኒስትር ይሆናሉ። የመንግስት መሪ በመሆንም ያገለግላሉ። በአሁኑ ጊዜ የሀገሪቱ ጠቅላይ ሚኒስትርና የዱባይ ገዢ የሆኑት ሞሐመድ ቢን ራሺድ አልማክቱም ናቸው። የተባበሩት አረብ ኤምሬትስ ባላት ኢኮኖሚያዊ ኃይል በዓለም አቀፍ ደረጃ ጠንካራ ዲፕሎማሲያዊና ኢኮኖሚያዊ ግንኙነትን ማስጠበቅ ችላለች። በተጨማሪም ሀገሪቱ ከምዕራባውያንና ከባህረ ሰላጤው ሀገራት ጋር በተለያዩ መስኮች በትብብር ትሰራለች። አቡዳቢ የተባበሩት አረብ ኤምሬትስ ዋና ከተማ ነች። ከተማዋ ትልቅ የፖለቲካ፣ የባህልና የኢኮኖሚ ማዕከልም ነች። እንደ ሼህ ዛይድ ታላቅ መስጊድ እና የኤምሬትስ ቤተ መንግስት ያሉ ምልክቶችን ጨምሮ በዘመናዊ አርኪቴክቸር የምትታወቀው አቡዳቢ ከ1.5 ሚሊዮን በላይ ሕዝብ ይኖርባታል። ከተማዋ የዓለም አቀፍ የንግድ ማዕከልም ነች። በርካታ international ኮርፖሬሽኖች እንዲሁም የፋይናንስ ተቋማት ዋና መስሪያ ቤታቸው እዚህ አቡዳቢ ውስጥ አድርገዋል። በተጨማሪም አቡዳቢ እንደ አቡዳቢ ፊልም ፌስቲቫል እና ፎርሙላ ዋን አቡዳቢ ግራንድ ፕሪክስ ያሉ የተለያዩ ዓለም አቀፍ ባህላዊና ስፖርታዊ ዝግጅቶች ታስተናግዳለች። የተባበሩት አረብ ኤምሬትስ ብዙ ዘርፎችን የያዘ ጠንካራ ኢኮኖሚ ያላት ሀገር ናት። ይህም ነዳጅ፣ ፋይናንስ፣ ሪል ስቴት፣ ቱሪዝም፣ አቪዬሽን እና ንግድን ያጠቃልላል። ከነዳጅ የተገኘውን ከፍተኛ አቅም ሌሎች ዘርፎች ላይ በከፍተኛ ደረጃ ኢንቨስት ያደረጉት ሲሆን አሁን የሀገሪቱ ቁልፍ የኢንቨስትመንት ዘርፎች ደግሞ አቪዬሽን፣ መስተንግዶና ታዳሽ ኃይልን ያካትታሉ። የተባበሩት አረብ ኤምሬትስ በተለይም በአቪዬሽን ኢንዱስትሪው በዓለም ግንባር ቀደም ስትሆን ኤምሬትስ እና ኢትሃድ አየር መንገዶች እንዲሁም በዓለም ላይ በጣም የተጨናነቁ ኤርፖርቶቿ የዚሁ ማሳያ ናቸው። የቱሪዝም ዘርፍም የሀገሪቱ ሌላኛው ጉልህ የኢኮኖሚው አካል ነው። ቱሪዝም በ2023 ለጠቅላላ የሀገር ውስጥ ምርት 59 ቢሊዮን ዶላር አስተዋጽኦ ያደረገ ሲሆን 800 ሺህ የሥራ ዕድሎችም ፈጥሯል። ስለ ሀገሪቱ በተለይም የዱባይ ኢኮኖሚያዊ ለውጥን በተመለከተ በዚህ ቪዲዮ ቆይተን እንሸፍነዋለን። እንደ ዓለም ባንክ መረጃ በፈረንጆቹ 2023 የተባበሩት አረብ ኤምሬትስ አጠቃላይ የሀገር ውስጥ ምርት ወይም GDP ወደ 507 ቢሊዮን ዶላር ገደማ የደረሰ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 53,000 ዶላር ነበር። ይህም ሀገሪቱን ከዓለማችን ሀብታም ሀገሮች ተርታ ያሰልፋታል። ኦፊሴላዊው ምንዛሪ የተባበሩት አረብ ኤምሬትስ ድርሃም ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካ ዶላር በ3.6 ድርሃም ይመነዘራል። የተባበሩት አረብ ኤምሬትስ ወደ 11 ሚሊዮን የሚጠጋ የህዝብ ብዛት ያላት ሲሆን ከጠቅላላው ህዝብ ከ88% በላይ የውጭ ሀገር ተወላጆች ናቸው። ከዚህም የኤምሬቲ ተወላጆች 1.4 ሚሊዮን ብቻ ናቸው። ሀገሪቱ ለውጭ ዜጎች የትውልድ ዜግነትን አትሰጥም። የውጭ ዜጎች የሀገሪቱ ዜግነት ማግኘት የሚችሉት በኢንቨስትመንት ብቻ ነው። ኢንቨስትመንቱም በተለያዩ ንብረቶች በትንሹ 10 ሚሊዮን ድርሃም የሚደርስ ኢንቨስትመንት፣ 1 ሚሊዮን ድርሃም ዋጋ ያለው የሪል ስቴት ንብረት ግዢ፣ 500 ሺህ ድርሃም ካፒታል ባለው ፕሮጀክት ላይ ኢንቨስት ማድረግን የሚጠይቅ የንግድ ሥራ መፍጠር ናቸው። በሀገሪቱ ውስጥ ከ200 የዓለም ሀገሮችና ግዛቶች የመጡ የውጭ ሀገር ዜጎች ይኖራሉ። አብላጫውን ቁጥር የሚሸፍኑት ደግሞ የህንድ፣ ፓኪስታን፣ ባንግላዴሽ እና የፊሊፒንስ ዜጎች ናቸው። ቁጥራቸው በርከት ያሉ ኢትዮጵያውያንም በሀገሪቱ ውስጥ ይኖራሉ። ኦፊሴላዊው የሀገሪቱ ቋንቋ አረብኛ ነው። ይሁን እንጂ እንግሊዝኛም በሰፊው የሚነገር ሲሆን በዋናነት ደግሞ የንግድና የቱሪዝም ኢንዱስትሪው መግባቢያ ቋንቋ ሆኖ ያገለግላል። እስልምና ኦፊሴላዊው የሀገሪቱ ሃይማኖት ነው። በመሆኑም የተባበሩት አረብ ኤምሬትስ እስላማዊ ሕጎችንና ልማዶችን ትከተላለች። በተባበሩት አረብ ኤምሬትስ ያለው የሕግ ስርዓት የሲቪል ሕግና የሸሪዓ ሕግ ቅልቅል ነው። የሸሪዓ ሕግ ለሙስሊሞች የግል ጉዳዮችና የደም ገንዘብ ካሳን በሚመለከቱ ጉዳዮች የሚተገበር ሲሆን፣ ሙስሊም ያልሆኑት ደግሞ ለግል ጉዳዮቻቸው የሲቪል ሕጉን ይከተላሉ። ሀገሪቱ በሃይማኖታዊ መቻቻልና ለሌሎች እምነቶች ቦታ በመስጠትም ትታወቃለች። ብዙ ቁጥር ያላቸው ክርስቲያኖች፣ ሂንዱዎች እንዲሁም ቡዲስቶች እምነታቸውን በነጻነት ያመልኩባታል። የሀገሪቱ መንግስትም ሙስሊም ላልሆኑ ማህበረሰቦች የሃይማኖት ተቋማት ግንባታን ድጋፍ እንደሚያደርግ ይገለጻል። እንግዲህ ሀገሪቱ እጅግ በጣም ሀብታም ናት። የኤምሬት ተወላጆች ቁጥርም እንዳየነው አነስተኛ ነው። እስኪ የኤምሬቶች አኗኗር፣ የሚያገኙት ጥቅም፣ ስለ አጠቃላይ ባህሪያቸውና የስራ ባህላቸውም አጠር አድርገን ለማየት እንሞክር። ዜጎቿ በአጠቃላይ እጅግ የተንደላቀቀ ኑሮ እንደሚኖሩ መገመት አያዳግትም። በርካቶች በውርስ ያገኙት የቤተሰብ ቢዝነስ ወይም ሀብት ያላቸው ሲሆን በመንግስትም ሆነ በግል ስራዎች ላይም ኤሚሬቶች ቅድሚያ ይሰጣቸዋል። ከፍተኛ ደሞዝም ይከፈላቸዋል። በሀገሪቱ የስራ ግብር ብሎ ነገርም የለም። ደሞዝ ሁሉ የግልህ ነው። በተጨማሪም መንግስት ለዜጎች የተለያዩ ማህበራዊ ጥቅሞችን ይሰጣል። ዜጎች የዕለት ተዕለት ኑሯቸውን እንዲያሟሉ በየጊዜው ጥቅማ ጥቅሞችን ይሰጣል። ለሚያስፈልጋቸው ዜጎች ደግሞ መንግስት ነፃ የመኖሪያ ቤት ወይም የመኖሪያ ቤት መስሪያ ብድርን ወይም ድጋፍን ይሰጣል። ለሕክምናና ለትምህርት ወጪዎች ተብሎ የሚከፈላቸው ክፍያም አለ። ውጭ ሀገር ሄደው መማር ለሚፈልጉት ሙሉ scholarship ይሰጣቸዋል። ይህም የትምህርት ክፍያ፣ የመኖሪያ ደሞዝ፣ የአውሮፕላን ቲኬትን ያጠቃልላል። ነገር ግን ከብዙ ሀብትና ብር ተያይዞ ብዙ ወጪም ይመጣል። በመሆኑም ኤሚሬቶች በቅንጡ የኑሮ ዘይቤያቸው ይታወቃሉ። የቅንጡ መኪኖችና ውድ ሸቀጦች ገበያም ሞቅ ያለ ነው። በሀገሪቱ የኖሩ የውጭ ሀገር ዜጎች በአጠቃላይ ኤሚሬቶች ሰው አክባሪና እንግዳ ተቀባዮች መሆናቸውን ይመሰክራሉ። ነገር ግን አልፎ አልፎ ከታዳጊ ሀገሮች በስራ ለሚሄዱ የውጭ ዜጎች መጥፎ አያያዝ እንደሚገጥማቸውም የሚገልጹ አሉ። የተባበሩት አረብ ኤምሬትስ በ shopping፣ በመዝናኛ ኢንዱስትሪ፣ በቅንጡ ሆቴሎችና artificial ደሴቶች የተገነባ ደማቅ የቱሪዝም ኢንዱስትሪ ያላት ሀገር ናት። በ2023 ዱባይ ብቻ ከ17 ሚሊዮን በላይ ቱሪስቶችን አስተናግዳለች። በሀገሪቱ በጣም ከሚታወቁት የቱሪስት መዳረሻዎች ጥቂቶቹን እነሆ። የዓለማችን ረጅሙ ህንፃ የሆነው ቡርጅ ካሊፋ የዱባይ ህልም ማሳያ ምልክት ሆኖ በኩራት ቆሟል።
የዚህ የምህንድስና ድንቅ ግንባታ በፈረንጆቹ 2011 የተጠናቀቀ ሲሆን ለግንባታውም 6 ዓመታትን ፈጅቷል። በአጠቃላይም 1.5 ቢሊዮን ዶላር ወጥቶበታል። ከ828 ሜትር በላይ ከፍታ ላይ የሚገኘው ቡርጅ ካሊፋ የመኖሪያ፣ የንግድና የመስተንግዶ ቦታዎችን ይዟል። እላይ የሚገኘው የመመልከቻ ወለል የዱባይን አስደናቂ panoramic እይታዎችን ይሰጣል። ታላቁ የሼህ ዛይድ መስጊድ በአቡዳቢ የተገነባው ሌላ የስነ ህንፃና የእስልምና አስደናቂ ምልክት የሆነው ይህ መስጊድ በዓለም ላይ ካሉት ትላልቅ መስጊዶች አንዱ ነው። ፓልም ጁሜራ። ፓልም ጁሜራ በዱባይ ውስጥ በዘንባባ ዛፍ ቅርጽ የተሰራ ሰው ሰራሽ ደሴት ነው። ይህ የምህንድስና አስደናቂ ስራ የቅንጦት ሪዞርቶች፣ ከፍተኛ ደረጃ ያላቸው መኖሪያ ቤቶችና ዓለም አቀፍ ከፍተኛ ደረጃ ያላቸው መስህቦችን የያዘ ነው። ሉቭረ አቡዳቢ። ሉቭረ አቡዳቢ በአቡዳቢ ሳዲያት ደሴት ላይ የሚገኝ የጥበብ ሙዚየም ነው። በፈረንጆቹ 2007 በተባበሩት አረብ ኤሚሬትስ እና በፈረንሳይ መካከል በተደረገው ስምምነት መሰረት ሀገሪቱ የፈረንሳዩ ገናና ሙዚየም የሉቭረን ስም እስከ 2047 ድረስ ለመጠቀም የሚያስችላት የ400 ሚሊዮን ዩሮ የትብብር ስምምነት ነው። ሙዚየሙ በአሁኑ ጊዜ ከመላው ዓለም የተውጣጡ የጥበብ ስራዎች ለእይታ ይቀርቡበታል። የበረሃ ሳፋሪ። የተባበሩት አረብ ኤምሬትስ ያሏት ሰፋፊ በረሃዎች ለበረሃ ሳፋሪ አድናቂዎች ተመራጭ መዳረሻ ያደርጋታል። እንቅስቃሴዎችም ብዙውን ጊዜ የግመሎች ጉዞ፣ አስደናቂ የበረሃ ሞተር ጉዞና ውብ የምሽት የበረሃ ጉዞዎችን የያዙ ናቸው። ነዳጅ ከመገኘቱ በፊት የዱባይ ኢኮኖሚ በዋናነት እንደ አሳ ማጥመድ፣ የዕንቁ አሰሳና ንግድ ባሉ ባህላዊ እንቅስቃሴዎች ላይ የተመሰረተ ነበር። ከተማዋ በፋርስ ባሕረ ሰላጤ በኩል ያላት ስልታዊ አቀማመጥ በመካከለኛው ምስራቅ፣ በህንድና በአፍሪካ መካከል የንግድ ልውውጥ ለማድረግ ወሳኝ ወደብ አድርጓታል። ዛሬም ድረስ ዱባይን የሚገዛው የአል ማክቱም ቤተሰብ ስርወ መንግስት በ20ኛው መቶ ክፍለ ዘመን መጀመሪያ ላይ ከተማዋን ነፃ የንግድ ቀጠና አድርጎ በመመስረት ከኢራን፣ ህንድና ሌሎች የክልሉ አካባቢዎች ነጋዴዎችን ይስብ ነበር። በ1966 ነዳጅ መገኘቱ የዱባይን ታሪክ የቀየረ አጋጣሚ ነበር። ነዳጅ እሳት ነው። አንዳንዶች ይሞቁበታል፣ መብራት ሆኖ ጨለማ ላይ ያበራል፣ መንገድ ሆኖ ወደፊት ይመራል፣ ሀገር ከነክብሯም ይፈጥራል። ነገር ግን ነዳጅ ካላወቁበት እሳት ሆኖ ይፋጃል፣ ሀገርንም ያጠፋል። ነዳጅ ዘላቂም ታዳሽም ሀብት አይደለም። በቅርብ አስርት ዓመታት ውስጥም ከገበያ ሁላ ሊጠፋ ይችላል። ከነዳጅ የተገኘውን ገንዘብ በዘላቂ ኢንዱስትሪዎች ላይ ኢንቨስት ማድረግ ግን ብልህነት ነው። እንግዲህ በዓለማችን በርካታ ሀገሮች ነዳጅ አላቸው። ሀብቱን የተጠቀሙበት ወይም ኢንቨስት ያደረጉበት መንገድ ግን ይለያያል። ምንም እንኳን የዱባይ የነዳጅ ክምችት ከጎረቤት አቡዳቢ ጋር ሲወዳደር መጠነኛ ቢሆንም፣ ነዳጅን ወደ ውጭ በመላክ የሚገኘው ገቢ ለፈጣን ኢኮኖሚያዊ ለውጥ የሚያስፈልገው የ financial መሰረት የሰጠ ክስተት ነበር። የኤሚሬቶች ነዳጅን ለሌሎች የኢኮኖሚ ዘርፎች መሰረት ግንባታ የተጠቀሙበት መንገድ ለየት ይላል። በወቅቱ የዱባይ ገዢ የነበሩት ሼህ ራሺድ ቢን ሰኢድ አልማክቱም የተገኘውን ሀብት በመሰረተ ልማት አውታሮች ላይ ኢንቨስት ለማድረግ፣ ኢኮኖሚዋን ለማስፋፋትና ከተማዋን ዘመናዊ ለማድረግ ተጠቅመውበታል። ይህ የነዳጅ ገቢ ስትራቴጂካዊ አጠቃቀም ለዱባይ ለውጥ መሰረትን ያስቀመጠ ነበር። በዚህ ጊዜ ውስጥ ከተሰሩት ቁልፍ የመሰረተ ልማት ፕሮጀክቶች በ1972 የተገነባው በወቅቱ በዓለም ግዙፍ ሰው ሰራሽ ወደብ የነበረው ፖርት ራሺድ ወደብ እንዲሁም በ1979 የተገነባው የዱባይ የዓለም ንግድ ማዕከል ተጠቃሾች ናቸው። በነዳጅ ላይ ብቻ የተመሰረተ ኢኮኖሚ ያለውን ውስንነት ቀድመው የተገነዘቡት የዱባይ መሪዎች ኢኮኖሚውን የማስፋፋት ስትራቴጂ ጀመሩ። ዱባይም እንደ ቱሪዝም፣ ሪል ስቴት፣ አቪዬሽን እና የፋይናንስ የመሳሰሉ ዘርፎችን በፍጥነት አሳደገች።
በ1985 የጀበል አሊ ነፃ የንግድ ቀጠና መመስረት የውጭ ኢንቨስትመንትን በመሳብና ዓለም አቀፍ ንግድን በማስፋፋት የኢኮኖሚ እድገትን አፋጥኗል። ነፃ ቀጠናው ለንግድ ድርጅቶች የታክስ ማበረታቻ፣ ሙሉ የውጭ ባለቤትነትና ፈጣን የጉምሩክ አሰራርን ያስተዋወቀ ነበር። ይህም ለዓለም አቀፍ የኢኮኖሚ ዞኖች ሞዴል አድርጎታል። በተጨማሪም ዱባይ በቱሪዝምና በመስተንግዶ ላይ ብዙ ኢንቨስት አድርጋለች። እንደ የዓለማችን የቅንጦት ሆቴሎች አንዱ የሆነው ቡርጅ አልአረብ ያሉ ታዋቂ ፕሮጀክቶች፣ ፓልም ጁሜራህ፣ artificial ደሴቶች የዱባይ የዓለም ቁንጮ የመሆን ምኞት እንዲሁም የስነ ህንፃ ፈጠራ ምልክቶች ናቸው። ወደ ተባበሩት አረብ ኤምሬትስ ደውለው ዘመድ ጓደኛ መጠየቅ ቢፈልጉ +971 የስልክ ኮድ ነው። የተባበሩት አረብ ኤምሬትስ የሰዓት አቆጣጠር በ GMT +4 ላይ ሲገኝ በ GMT +3 ላይ ለምትገኘው ኢትዮጵያ በአንድ ሰዓት ቀድማታለች። ይህም ማለት በኢትዮጵያ ከጠዋቱ 3 ሰዓት፣ በዱባይ ከጠዋቱ 4 ሰዓት ይሆናል ማለት ነው። የተባበሩት አረብ ኤምሬትስ በዘመናዊ የከተማ ፕሮጀክቶች፣ በ artificial intelligence እና በህዋ ምርምር ላይ ከፍተኛ ኢንቨስት በማድረግ በፈጠራና በቴክኖሎጂ ግንባር ቀደም ነች። የተባበሩት አረብ ኤምሬትስ የጠፈር ኤጀንሲ በ2020 ሆፕ ፕሮብ የተሰኘውን የማርስ ተልዕኮዋን አስጀምራለች። ይህም በሳይንሳዊና ቴክኖሎጂ ስኬቶቿ ትልቁ ምዕራፍ ነው። በተጨማሪም ሀገሪቱ የ artificial intelligence ሚኒስትርን በማቋቋም የዓለማችን የመጀመሪያው ሀገር ነበረች። የተባበሩት አረብ ኤምሬትስ በመንግስቷ ውስጥ ሌሎች ብዙ ልዩ ልዩ ሚኒስትሪዎች እና የስራ ክፍሎች አሏት። ለምሳሌ በጣም ተወዳጁ የደስታና ደህንነት ሚኒስትር፣ የአዳዲስ ዕድሎች ሚኒስትር እና የመቻቻል ሚኒስትር ተጠቃሾች ናቸው። Cloud seeding ዝናብን ለማምጣት የሚያስችል የአየር ሁኔታ ማሻሻያ ቴክኖሎጂ ነው። የተባበሩት አረብ ኤምሬትስ የውሃ እጥረት ተግዳሮቶቿን ለመፍታት ይህንን ዘዴ ትጠቀማለች። ይህም ዝናብን ለማግኘት የሚያስችሉ የተለያዩ ንጥረ ነገሮችን ወደ ደመና በድሮንና በአውሮፕላን መርጨትን ያካትታል። ዱባይ ውስጥ ወርቅ የሚሰጡት ATM እንዳለስ ያውቃሉ? አዎ፣ ይህ ATM የወርቅ ATM ነው። ልክ እንደ ባንክ ሂሳብ የወርቅ ሂሳብ ካለዎትና ካርዶን በእጆ ከያዙ ወደ ATM ኡ ቀርበው ብር ለማውጣት እንደሚያደርጉት ትዕዛዝ ይሰጡታል። ትዕዛዙ ግን 100 ድርሃም አሊያም $100 እንዲሰጡት አይደለም። ትዕዛዙ ወርቅን በግራም ወይም በሳንቲም መልክ ያስመርጦታል። ከዛ ያዘዙትን ግራም ወርቅ ወይም የወርቅ ሳንቲም ይሰጦታል። አጃኢብ እያላችሁ እንደሚሆን እገምታለሁ። ነገር ግን ይህ ዱባይ ነውና ብዙ አይድነቁ። ምክንያቱም cupcake፣ ሻምፔን እና ላፕቶፕ የሚሰጡት vending ማሽኖችም አሉና። የሀገሪቱ ከተሞች በደህንነታቸው በዓለም እጅግ አስተማማኝ ከሚባሉት ቀዳሚ ናቸው። በዓለማችን አስተማማኝ ደህንነት ካላቸው 10 ከተሞች አራቱ በዚች ሀገር ይገኛሉ። ውድ የማራኪ ቤተሰብ፣ የኤምሬትስ ጉዟችን በዚህ አብቅቷል። ዱባይ ወይም አቡዳቢ የምትኖሩ ከሆነ ወይም ሀገሪቱን የማየት እድል ገጥሟችሁ ከነበር ስለ ሀገሪቱ የምታውቁትን comment አድርጉልን። በቀጣይ episode ወደ ሰሜን አሜሪካ ተጉዘን ሜክሲኮን እንቃኛታለን። እስከዛው ኤሚሬቶች እንደሚሉት ማአ አሰላማ፣ ደህና ሁኑ።